ነው። ኧረ መጣን።
ኧረ ግባ በእናትህ አስቆምከኝ እኮ በእናትህ።
ምንድን ነው?
ምን ይመስላል? ዛሬ ታስቆመናለህ።
ቀስ አትሉም እንዴ?
ማላ ቀስ አትሉም። ሽንት ቤት አለው ሌላ
ውስጥ ነው ሽንት ቤቱ።
ይሄ ነው። እስኪ በስመ አብ አታ ኧረ በስመ አብ ሳስፈራ በእናትህ። ምን አይነት ሽንት ቤት ነው እንዴ?
ምንድን ነው?
በእናትህ ጋር አንተ እንዳሰምጥ ሰመጠ ሰመጠ ልጁ
ኧረ ወንድሜ እኔን አናግረኝ።
አንተ በእናትህ ቀዳዳ የለውም ጋንዳ አይደል እንዴ?
አለው እንጂ
እንደዚህ አምስት ቦታ እንደዚህ ቆልለ ቆል።
ኧረ እባክህ ወንድሜ ለአፍ ለከት ይኑር። ኧረ እንዴ ኧረ
አይማጥም እንደዛ አይነት ሽንት ቤት ውስጣችንም አይፈቅደውም። ዝም ብለህ መጣጣው ትለኛለህ። ስፕሪስ ማሳለ መጣ አሳየኛ።
ኧረ እባክህ የእኔ ጌታ መጠጥልኝ። ይኸው ተቸግሬ 15,000 ብር አልከፍልም።
15,000 ብር ትከፍላለህ? አትከፍልም?
አዎ።
በቃ እዚህ ድረስ
ባይሆን 5,000 ብር ልክፈል የእኔ ጌታ።
በ5,000 ብር ማለት ነው። ሄደህ ምንድን ነው እስካላይ ትራበት ሄደህ።
ኧረ እባክህ ጌታ
እባክህ ልቀቀኝ። 10,000 ብር ትከፍላለህ?
እ?
10,000 ብር አትከፍልም?
ብር የለኝም።
አትከፍልም?
እሺ በቃ እከፍላለሁ።
አታቆም አስገባልኝ ሳባውና
ምንድን ነው የምትሰራው?
ክተት አንተ ደደብ።
ምን እየሰራ ነው?
ክተተው። እሺ ከትቻለሁ።
ምንድን ነው?
እንካ እስኪ አስጀምር አስጀምር።
ምንድን ነው?
ምጣጥ አስጀምር። ትንፋሽ አጥሮኛል።
እንዴ ማሽን የለህም እንዴ?
ምጣጥና እባክህ ጁስ ማሳላ እንደ ማሽን እንካ አስመ 2,000 ብር ጨምር።
ኧረ እባክህ ወንድሜ በማሽን ምጠጥልኝ እባክህ።
እባክህ ዞር በል። እኛ ራሳችን ነን ስራውን የምንሰራው።
በእናትህ በሐሰት ሊመሰክሩብኝ ነው።
በቃ ችግር የለም። ይኸውልህ ያላስፈጸምኩት የህግ አይነት አለ እንደዚህ በቃ ችግር የለም። ዳኛው መጣ፣ ዳኛው መጣ። ቁጭ በል በቃ እዛ ጋር ያስ
እሺ
ተነስ አንተ ተነስ እስኪ ቁም እስኪ።
እሺ የዛሬ በዳኛ ይታይ በዚህ ተከፍቷል። አረፍ አረፍ ብሎ
ቁጭ በል ቁጭ በል ና ቁጭ በል ቁጭ በል እዛ ጋር።
እሺ ምንድን ነበር የዛሬው ክስ?
ይኸውልህ ክቡር ፍርድ ቤት ዛሬ መጣሁ ደንበኛ በሐሰት አመስክሮበት እና ይሄ ደንበኛ በመንገድ ላይ እየሄደ ባጋጫ በጓው እንዲላ ሳር እየበላች ደህና ነች።
እሺ በግ እሺ
አዎ እንደገና ደግሞ cheat አድርጋል ሚስት ላይ ማግጣል አሉት። እና እሱንም በቃ ካሁን በኋላ አልማግጥም ብሎ ቤተክርስቲያን ሄጄ ይኸውልህ ይኸው መስቀል ይዣለሁ አስምዬ ሁለተኛ እሷ ሴትዮ ጋር እንዳትሄድ ብዬ አስጨርሼዋለሁ።
እሺ ክቡር ጠበቃ አንዴ እንደማመጥ።
ይኸው በቃ ይሄ ነው ጉዳይ እኮ።
ጉዳዩ ይሄ አይደለም። በግ ገጨ የተባለው ሰው ነው የገጨው። ሰውየው ሞቷል። አዳምጠኝ።
ገደለው እንደዛ አይደለም።
ክቡር ጠበቃ ስነ ስርዓት፣ ስነ ስርዓት። እኔን አዳምጠኝ።
እሺ ችግር የለም።
እሺ ሚስቱ ላይ cheat አደረገ ለተባለው ሚስቱን በቆንጨራ ከታትፎ ነው የገደላት። አዎ እንደዛ የመጣው ክስ። ተረጋጋ።
ፍረድባት ክቡር ዳኛ፣ በእናትህ ፍረድበት። ይሄ ሌባ።
ክቡር ጠበቃ፣ ክቡር እርጋታ፣ እርጋታ፣
ይንበርካክ በእግዚአብሔር ልግራፈው፣ ልግራፈው።
ተረጋጋ። እኛ የራሳችንን ውሳኔ እንወስናለን።
ይሄ ነው ተፈረደበት። ይሄ ነው እንትኑ።
እሱም
ተረጋጋ በእናትህ፣ አይዞህ በእናትህ፣ አይዞህ፣ አይዞህ በእናትህ።
ይቅር። እሺ ተረጋጋ። እሺ እርጋታ።
በቃ ይፈረድበት።
እኛ የራሳችንን ውሳኔ እንወስናለን።
ይታይ ፊቱ።
በቃ ችግር የለውም።
ፊቱ ይታይልህ። በቃ ፍረድበት።
እሺ። አረ ወይኔ ወንድሜ በእናትህ። አቤት።
አረ ተመለስ እባክህ። ዛና ውጣ። ኧረ እዛ ደደብ የት አልፈህ ልትገባ ነው?
ምንድን ነው? አረ እኮ ታሞ እኮ ነው እኮ።
በቃ ይማማ አናስገባ።
አረ ድንገተኛ እኮ ነው እኮ።
Field ወተናል። ዶክተሮቹ እንዳለ ተጠቃቅለን field ወተናል። በቃ
የምን ዶክተር አንተ ጻፊ እየጻፍክ አንዴ ቁጭ ብለህ።
ጻፊ ነህ እንደዚህ በተስታ ብዬ እንዳለ።
አረ በእናትህ ወንድሜን አሞታል ይታከምልኝ።
ምኑን ነው ያመመው?
እግሩን ነው።
እግሩን ነው። ትላንት ትኬት ቆርጣችኋል?
አዎ።
በቃ ለንቀታችሁ እግሩን ቢያመው ራሱ ሁለቱ ኩላሊቱ fail አድርጓል ብዬ አስተላልፋለሁ ለባለ
አረ በእናትህ ወንድሜ።
እንዳትጠቀም።
አረ ወንድሜ
ለንቀት ነው፣ ለንቀት አትገቡ።
አረ በእናትህ
እኔ ነኝ ኦፕራሽን እኮ የማደርገው። ይሄን ታውቃለህ?
አረ ወንድሜን እያመመው ነው እባክህ።
በቃ አስገባው እስኪ።
እሺ።
ኩላሊቱን አመመው። ና።
አረ እግሩን ነው። አረ በእናትህ እንዴ! አረ ወንድሜ
አንተ ዞር በል፣ እኛ ነን ስራውን የምንሰራው። ግባ ንቅጣ።
ኤስትሮ
ሌስትራ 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 እንዳትነህ።
ሰላም ነው ና እሺ ፏፏ እኮ ፏፏ አድርግልኝ በቃ የፈጠነ
ተለበል። እኔ ላድርገው እንደዚህ አፍንጫ ነው በቃ ፏፏ ስንት ብር ትከፍላለህ ለዚህ?
ጠረጋው
እሺ አምጣንን አምጣንን
እሺ
አንተ ደከመ የሚጸዳ ነው እግሬን።
አዎ ሙሉ አዳች
8,000 ብር ትከፍላለህ ሶስቱን።
በስነ ስርዓት ጥረጋው። ምንድን ነው እሱ? ስራ ነው ጨዋታ ነው ያዝከው?
እባክህ እንደዚህ አፍንጫ እንዳልልህ አፍንጫ እንዳልጸዳልህ ከፈለክ ልምዴን ለእኔ ስትነግረኝ ይፍታ በቃ ጠርቷል።
ኧረ እሺ።
እንዴት ነው የምትለብሰው? ጆርዳን አይደለም እንደሚሸጠው Air Force የለም?
የሚሸጥ የለኝም። የለኝም እባክህ።
New Balance ትገዛለህ? ይሄን 8,000 ብር አምጣ፣ በቃ አምጣ እስኪ።
8,000 ብር እንካ ይሄንን በእናትህ።
አዎ። እባክህ እዚህ ጋር እንደዚህ ሙርት ይዛለህ እንዴ? እንደዚህ ልቀቀ እባክህ አምጣ ብሬን።
ልቀቀኝ እንዴ!
በእናትህ ምን ታደርጋለህ? ማጸዳት
ኤስትሮ።
ሌስትራ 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 እንዴት ነህ?
ሰላም ነው። ናስ ፏፏ።
ተለበል።
እሺ ፏፏ።
እኔ ላድርገው እንደዚህ አፍንጫን ነው በቃ ፏፏ ስንት ብር ትከፍላለህ ለዚህ?
እኮ ፏፏ አድርግልኝ በቃ የፈጠነ። ጥረገው።
እሺ አምጣንን አምጣንን
እሺ።
አንተ ደከመ የሚጸዳ ነግሬን።
አዎ ሙሉ አጽዳች።
8,000 ብር ትከፍላለህ ሶስቱን።
በስነ ስርዓት ጥረጋው። ምንድን ነው እሱ? ስራ ነው ጨዋታ ነው ያዝከው?
እባክህ እንደዚህ አፍንጫ እንዳልልህ አፍንጫ እንዳልጻዳልህ ከፈለክ ልምዴን ለእኔ ስትነግረኝ።
ኧረ እሺ።
ንፍጣም በቃ ጠርቷል። እንዴት ነው የምትለብሰው? ጆርዳን የለም እንደሚሸጥ
የሚሸጥ የለኝም።
Air Force የለም?
የለኝም እባክህ።
New Balance ትገዛለህ? ይሄን 8,000 ብር አምጣ በቃ አምጣ እስኪ።
8,000 ብር?
አዎ።
እንካ ይሄንን በእናትህ።
እባክህ እዚህ ጋር እንደዚህ ሙርት ይዛለህ እንዴ? እንደዚህ ልቀቀ እባክህ አምጣ ብሬን።
ልቀቀኝ እንዴ!
ኧረ በስመ አብ! እሺ አሁን ለምንድን ነው ቆይ የማይስማ? እዚህ ጋር ስንት ችግር እንደዚህ እየተናወጠብን። እንደዚህ ነው ፊልም የሚሰራው?
እና እንዴት ነው የሚሰራው?
ከልብ መስራት አለብን።
ከዚህ በላይ እንዴት እንስራ?
እባክህ እንደዚህ አይደለም።
Romantic ፊልም አንዴ
እና romantic አይመታም ያለው ማን ነው? አመታትም እንዴ?
ኧረ ለምንድን ነው?
አንቺ ከኛ በላይ እባክሽ ባልሽ መሰለሽ እንዴ ስለሱ እንደዚህ የምትከራከሪ?
ሲጀመር እኮ አልሳም ብላኝ እኮ ነው እንጂ።
እኮ እሱ ላይ አይደል እንደ ችግሩ። አልሳምም ካለች በጥፊ እንደዚህ ማታ መሳም አለ። አንቺ ዝም በይ። አልሳምም ብላ ነው?
አዎ።
እርግጠኛ ነኝ።
አዎ።
ነይ ነይ ወጣ በይ እባክሽ። ታይ ቁጭ በይ ቁጭ በይ። እንደዚህ ነው የምስማት። እሺ ዝም ታይ ታይ እባክሽ። እንደዚህ ረግጠህ አይተሃል አይደል? እንደዚህ ታይ እንደዚህ ሲማ መስራት ትሰራለህ?
አዎ እሰራዋለሁ።
ይሄ ትልቅ ፊልም ነው። ግባ ግባ ከኛ በስራ ባሰራ action። በቃ እንደዚህ ነው ማሰራት ያለበት። ራቅጬ እንዳላት ምንም ይቆረጥ እምነት ሳይኖር እዚህ ቤት ትኬት ቆራጭ አንድ ሰው እንዳታስገባ።
ፍሬ ልቆርጥ ነው እንዴ?
ሰላም ነህ?
ምን ፈለክ? እንደዚህ ባታስታ እንዳለች እና ምን እግር ልታስቆርጥ ነው ያመጣው?
አረ ሰው ለማስገረዝ ነው። አረ እንዴ!
ልፋጭ። እሺ ተናገር። ስንት ዓመት ነው ንገረኝ። ቸኩያለሁ። 27 እንዳታስገባው ሽማግሌውን። 27 ዓመት እስካሁን አልተገረዝክም። እስኪ ና እስኪ ያለህ ማታ ዞር በል። ቁመት size፣ እኛ በቁመት በውፍረት ነው የሚሰራው።
አረ ወንድሜ።
Size ኡን ንገረኝ። የዕቃን size።
አረ ላፍ ለቀት ይኑር።
ግሬን ቆርጧለሁ። አትጨማለቅ። እንዳላበላሽ በዚህ እድሜ።
ተረጋጋ እንጂ።
ማታባት ታውቃለህ? እንደዚህ ተናገር።
ምኑን?
ማታባት ታውቃለህ ወይ?
ታውቃለህ እንዴ?
ትልቅ ነው ማለት ነው። ብዙ የሚወጡ ቆሻሾች አሉ ከውስጥ ማታው ከሆነ ግባ እስኪ ና ግባ።
አረ አረ ቀስ በል እንዴ! ወንድሜን አትምታው እንጂ።
ትልቁን መቀስ አምጣው። እንደዚህ ያትክልቱ መቀስ።
አረ ወንድሜ ምንድን ነው?
ትገረዛለህ?
ያማል።
ትገረዛለህ ወይ?
አልገረዝም።
ተናገር በላ።
አረ ወንድሜን እባክህ
እንዳትከተለኝ እሺ። አንተ ና እስኪ፣ አንተን ነው የሚገርዝ። ወደዚህ ና፣ ወደዚህ ና እስኪ።
አረ teacher ዬ ምን አረግን ደግሞ?
በቃ አፌን አትክፈት አንተ።
እሺ ይቅርታ። እሺ።
ሶስት ሲደመር ሁለት ስንት ነው?
ሰባት።
ተናገር።
አምስት ነው።
ሁለታችሁም ልክ አይደላችሁ። እንደዚህ ነው ያስተማርኳችሁ።
እና ታዲያ?
ሶስት ሲደመር አምስት በፊዚክስ 15 ነው የሚመጣው።
እንዴ፣ ኧረ teacher።
በቃ አፌን አትክፈት።
ነው ሲጀመር?
እንደዚህ ከነጋ ፊት ለፊት አታውራ።
Social ተማሪ አይደለ እንዴ? የምን ፊዚክስ ነው?
Social ተማሪ በቃ እኔ ደግሞ natural አረኩና እንደዚህ ሁለቱንም አፌን አንተ አባራለሁ።
አንፈልግማ ታዲያ።
እሺ ብርም አልከፈልክም። ንጣው። እሺ ጂኦግራፊ ስለምንድን ነው የተማርከው?
ስለ እንስሳ ነዋ።
አንበሳ ይብላ።
አረ እንዴ
ስለ እንስሳት በላይ በቃ ስለ ጂኦግራፊ አንማርም።
እሺ።
ስለ ኢኮኖሚ ምንድን ነው የተማርከው?
ምግብ ነዋ ምግብ።
ምግብ?
አዎ።
ዞር በል በእናትህ።
ኧረ teacher
ቁርስም ምሳም አልበ እንዳትንጠገኝ። ስለ ምግብ ለምን ታነሳለህ? እንደሚረበኝ አወቅ።
ለምን ያስተማርከን
ብርም የለኝም። 200 ብር እንደምትከፍለው በሁለት ወር።
እና ታዲያ ሀብታም ቤት ላይ ገብተህ ገንዘብ አሰራም እንዴ?
እዚህ ጎረቤት ያለው ሰውዬ እና ምንድን ነው?
ኧረ አይደለም፣ በስልክ በስልክ ነው እንዴ?
አምጣ ስልኪን አምጣ እባክህ። እኔ ነው ወስጄዋለሁ ስልኩን። እሺ ከዛስ?
ሀብታም ቤት ብለህ search አድርገህ በመግባት የ4 ሚሊዮን ብር Fast Keno ሽልማት ስላዘጋጁ
4 ሚሊዮን ብር?
አዎ።
3 ሚሊዮን ብር ነው የምበላው። እሺ ቀጥል።
ለ50 ሰዎች በየቀኑ የ80 ሺህ ብር ሽልማት አለ።
Yes፣ 40,000 ብር እሱንም ባላለሁ።
300 ብር deposit አድርገህ Fast Keno ላይ በመጫወት ብዙ ገንዘብ መስራት ትችላለህ።
ምንድን ነው 300 ብር deposit?
300 ብር deposit ታስገባለህ።
አስገባለሁ እኔ።
አዎ።
እንግሊዘኛ አስተምሬያለሁ። ጎበዝ ነህ።
አዎ ጎበዝ ነኝ።
እዚህ ጋር ከታር ግን እንማራው ዳክላ ስለ ሀብታም ቤት ነው የምንማረው።
እሺ።
ታዲያ 8 ሚሊዮን ብር ነው አልከው?
እሺ። አዎ።
ባባት yes።
ይኸውልህ ካሜራማን፣ እኔ ምንም አይነት ስህተት ነው የማልፈልገው።
በቃ ስጋት አይግባ። እንደዚህ ምርጥ አድርጌ ነው የምሰራው። ታይታነስ የሚለውን ፊልም አይተሃል? ሻርክ ላይ ቆሜ እንደዚህ ቀርጬ አሳ ባዚ ባዚ እየመታኝ ነው የሰራሁት። ስጋት እንዳይገባ።
ታይታኒክ ነው ታይታነስ ነው ፊልሙ?
በቃ የስም ልዩነት ነው፣ ችግር አለ። ምርጥ አድርጌ ነው የምቀርጸው።
እሺ እንግዲህ እኔ ምንም አይነት ስህተት እንደማልፈልግ
እናንተ ላይ ነው እንደዚህ እንትን የምትሉ ይባላል።
አይደለም እኮ
ብር እንደማልቀበል ታውቃለህ። በቃ አሰራ ላኩራን አልኩ።
እሺ በቃ ወደ ስራ።
ችግር አለ።
Cameraman ready, action። እንዴ አረ ወደ ሰዎቹ አዙረው ካሜራውን።
በቃ እንደዚህ ነው የምሰራው።
ና ወደ ሰዎቹ አዙረው ካሜራውን። ያሟል እንዴ? ና ወደ ሰዎቹ። እንዴ ያሟል እንዴ?
አንተ እዛው እና ቅረጽ በስርዓት።
አችልም እንዴ? አችልም ያዘስ።
እንዴ ሰውዬ? አችልም። ሚካኤልን እችላለሁ።
እና ታዲያ ምንድን ነው?
ሙከራ መስሎኝ ነው።
ምን እየሰራ አይችልም?
ምን ማለት ይኸው ማርያምን እችላለሁ።
አይችልም ሲጀመር። ሌባ ሌባ ልትሰርፍ ነው እንዴ ፊልሙን?
ይኸውልህ ቆይ አናግረኝ። የባንኩ እንደዛ አይደለም ማሰራ። እኔም ዛሬማ አንድ ሰዓት መላቀቅ አንተ ደግሞ ምን አይነት ገገማ ነው?
አላወጣልህም። አላወጣም።
ና እስኪ አንተ እንዴት ነህ?
ሰላም ነው?
ሰላም ነህ?
አቦ እናንተ ሰዎች ደግሞ አበዛችሁት።
አዲሱ ኢንተለጀንስ ባንክ ሰምተሃል እንደ አስፋልት ተከፈት ነው ምርጥ ባንክ።
አሁንስ አዎ ሰምቻለሁ፣ አውጥቻለሁ። አልፈልግም።
እንኳን ሰማ፣ ምርጥ ባንክ ነው ይሄ። እንደሌሎቹ አይደለም። ብዙ መስፈርቶች አሉ። አንደኛ መስፈርት ብዬ የምነግርህ ነገር እናንተ ባንክ ድረስ እያመጣችሁ ማቻገር የለባችሁ። ብር ስትፈልጉ እኔ ጋር ትደውላለህ። የቤት ለቤት ስራ ነው የምንሰራው። በቃ ጨርሰናል።
አይመለከተኝም። አውጥቼ
በቃ አይመለከተንም። እንደዚህ ደረት ገልብጠህ እንትን አለ እንዴ?
ምን ማለት ነው?
አታወጣም?
ያማል እንዴ? አዎ አላወጣም።
Hello ኢንስፔክተር በቃ አንዱ customer ኣችን እያስቸገረን ስለሆነ ማታ የሚሆነው ነገር ማድረግ ነው።
እንዴ የምን ኢንስፔክተር ነው? ያማል?
ታውቃለህ?
እንዴ ያማል እንዴ? ዞር በል ወደዛ።
ኧረ በስመ አብ አንተ በእናትህ እንደዚህማ መላቀቅ ራስህ ና ወደዚህ።
እንዴ?
ቆይ እንደዚህ ጥግ ይዘን ነው የምናወራው።
ኧረ ልቀቀኝ ሰው።
ወደዚህ ጠጋ በል ጠጋ። መንገዱ ክረምት በመጣ ቁጥር እንዲያስቸግር ያሬድ፣ ኧረ እንደሱ አይደለም ትቆፍረው እንዲህ አድርገህ ደህና አድርገው። አዎ በለው እንጂ ለምን ትሳሳለታለህ? ውይ ደምሽና ደም ያሸናበታል። ቆይ በል ተስሪ ቆሻሻ እዚህ ጋር ልጄ ጋር ሆኜ እያጸዳሁ እያየህ ጭንቅላት አይሰራም አንተ። አቤት ስም ማን ነው?
በላቸው ነው።
በላቸው። አንተ ሰካራም ሁሌ ነው የምታስቸግረው ክረምት በመጣ ቁጥር።
አባባ እኔ እኮ ለዛ
ኧረ ተው እስኪ ለአከራይህ ነግር የለ እስኪ አሁን የመንገዱን ያለ የሸናህበትን 200 ብር ነው ቶሎ በል።
ኧረ አባባ የለ እንዴ?
ኧረ ተው እባክህ አታስቸግረኝ።
እሺ ይኸው በቃ ያለችኝ ይኸው።
ሌባ በዚህ መንገድ እንዳትመለሱ አላ ዱርዬ እንደ ክብራም።
አባባ
አቤት ጋሽዬ፣ ሰላም ነው?
እንዴት ነው?
አለን።
ደህና ነህ ወይ? ይኸው እንግዲህ እንደምታየው መንገዱ ፏ እያደረግነው ነው።
አለን፣ አለን። አዎ።
አንተ በዛ ላይ ደግሞ መኪናም አለች፣ ስትገባ ጭቃው እንዳቆሸሽብህ እያስጠረግነው ነው እንግዲህ።
አዎ ጥሩ ስራ ነው እየሰራችሁ ያላችሁት እኮ።
ማበረታታት ብቻ ሳይሆን ቀበሌም ትተዋወቅ የለ ፈንድ እንዲለቀቅልንም አንተም የሆነች ነገር ጣል አድርግብንና አለ በቃ።
እንዴ ባለፈው ሰጠው አይደል እንዴ ገንዘብ ታዲያ?
ተው እንጂ ኧረ ተው እናንተ ሀብታሞች ስትባሉ መስጠት አታውቁ መለገስ።
እንዴ ሰጠው እኮ ባለፈው ጋሽዬ።
ባለፈው የሰጠው ቢሆን ለማስጠረጊያ ነው። አሁን እኮ እንዲያስተካክለን መተናል እኮ በቃ።
ምን እኮ ጥሩ ስራ ነው ግን አሁን መኪናዬም ተበላሽታ
ጭራሽ የለህም አሁን። እንደው አንተ ብርም ስላለ የሆነ እንትን ላስጀምርህ።
ምንድን ነው እሱ?
ቴሌግራም ጨዋታ ነው። PD 77 ይባላል።
ምን 77?
PD 77 register bonus 5000 ብር ይሸልማል።
የ5000 ብር ሙሉ?
አዎ።
እንዴት ያለ ስራ ነው!
እንደገና መጫወት ስትፈልግ ደግሞ ከ10 ብር ጀምረህ እስከ 2000 ብር መበጀት መብት ነው።
እንዴ በቃ እሺ፣ ችግር የለም።
እኔ እየተጫወትክ ብር እንዲህ ማፈስ ነው። መንገዱንም አንድ ላይ ሁላችንም ተጫውተን እናስጠርገዋለን።
በቃ እሺ፣ ችግር የለም።
መለው ኧረ እባክህ አንተ ልጅ። አዎ ደህና ዋል። በቃ የቀበሌዋን ነገር አደራ እንግዲህ አንተ ነው ያለው እዚህ ሰፈር።
እሺ፣ ደህና ዋል። እሺ፣ ችግር የለም።
አዎ፣ ደህና ቆይልኝ።
ደህና ዋል።
አቤት ከተሜው ፀሐዩ እንዴት አስጠልቶበታል እናንተ። ውበጉ እንኳን ሰፈሰፈ ይጃል። እንዴት ያለ ነገር ነው? እንዴት ነህ?
ሰላም ነው
ጋሽዬ፣ እትዬ ደህና ናቸው?
ደህና ናቸው።
እንዴት ናችሁ?
ሰላም እንዴት ነህ?
እናንተ? የማን ነው ልጅ? እንዴት ናችሁ? እና ኧረ ቆይ እና እንጂ ከተሜ
በቃ እረፍ በቃ።
ምንሽ ነው? ኧረ
ሲሳም አይወድ እንዴት ናችሁ? አንተ ሚጥጥዬስ እንዴት ነች?
ሰላም ነው?
አንተ እንዴት አድርገሃል?
ደህና ነች።
በል ትንሽ ሆነ እኮ ነው የማውቅህ።
ኧረ ምን ሰላም ጠፋህ እኮ።
አለው የማን ነው ልጅ? እንዴት ነህ አንተ?
አንቺ እንዴት ነሽ?
አሃ ያቺ ቀልቃላ ልጅ መጣች እንደ ሚጣ ማንን ነው?
እንዴ አንቺ
እኔ ነው እንዴ አንቺ አልከኝ? ዘራፍ ወንዶ አንተ እኔ ማን እንደሆንኩ አውቃለሁ።
አይደለም እንደዛ።
ዞር በል እንዳነካኝ ዞር በል አስረግጬ እንዳልጥልህ።
ኧረ አንቺ ምንሽ ነው?
ባልጠፋ ሴት እኔን አንቺ ትለኛለህ?
ምንሽ ነው አንቺ?
ዘራፍ ወንዱ ስንቱን መሬት ያረሰ እጅ ነው ይኸው።
ምንድን ነው? ምንድን ነው?
ኧረ ምንሽ እኔን አውጡልኝ።
ኧረ ምንሽ ምንሽ ነው?
ዞር በል እንደዚህ እንትን እንዳልልህ አንተ እኔን።
Hello? 你好。
God have mercy upon us.
我好，试试。你遇到五个生鬼速度。
你别笑。要做一个专业的演员吗？
你是个小哥哥来这个很多。你是啊。哦。亲手哥哥来这个很会吃的。你日军当鬼修的不是这打当过不负啊！你是的，肯会吃的。啊！谢谢当鬼修的，谢谢的，也是个小哥哥的跟对当多是吧？
አሁን ጠጥተናል፣ ሞቅ ብሎናል። ታች ሰፈር እንሂድና እንረብሽ ደግሞ ትንሽሽ።
ጠባብሮኛል።
አዎ ጸብ ነገር እንፈልግ እንሂድና እንጣላለን። እሺ
ተወኝ፣ እንዳትገላግለኝ፣ እንዳትገላግለኝ።
እኔ የምልህ ይሄ ከፊታችን ያለው ልጅ ቅድም ጀምሮ ነው ሲከተለን የነበረው።
አዎ አንተ ልብ አላልኩትም።
ይመታ በቃ። አተ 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 አተ
ወይ አባ አቤት።
አንተ ምን አይነት የደከመ ልጅ ነው? ሌላ ገዘፍ ያለ ሰው ነው ይሄ ይሆን የዱላ ቶ ቶ አይመታም። ሂድማ ያ ብረስ ያልኩህ ደህና ሰው እንምታ ነው ያልኩህ። አሁን ለምሳሌ ይኸውልህ በቃ እንደዚህ አይነት ሰው ነው መምታት ያለብህ።
ምን ነው?
እኔ ቤቱን አውቋለሁ። ከእናቱ ወዲህ ቢገባ ራሱ አያመልጠንም። እሺ በቃ ሄደን እናመጣዋለን። ጥጋቡ ጥጋብ መሰለህ እንዴ?
ምንድን ነው ያጠገበው?
ያጠገቡማ ቫሞስ ጋር ገብቶ online game ኦችን ተጫወተ፣ ብዙ ሺህ ብሮችን አሸነፈ፣ ያው ጠገበ።
ቫሞስ ተመለሰ ነው የምትለኝ?
አዎ የድሮ ቫሞስ ተመልሷል። እንዲሁም tournament አዘጋጅቷል። ቫሞስ ቢት ጋር ገብታችሁ online game ኦችን ስትጫወቱ እስከ 15 ሚሊዮን ብር ማሸነፍ ትችላላችሁ። ለሶስት ሲቀላ በራሱ cashback ይኖረዋል። እንዲሁም ደግሞ deposit ኡም withdraw ም ሁሉን ነገር ፈጣን ነው። በዚህ link ገብተህ መጫወት ትችላለህ። በቃ ጋሽ ልቀቀኝ በቃ።
ምሬ ያለው
እሺ እሺ።
ምንድን ነው አንተ ደግሞ ልታለቅስ ነው እንዴ ተፈሳ ብለህ?
ስማ፣ አይን የሚያቃጥል ፈሰው ላይ ትፈሳለህ ባለጌ ወንድ። ስማ፣ ልታራ ነው እንዴ? ልታራ ነው እንዴ? ስማ ስማ፣ እንዴ እንዴ የሚያስብል ፈስ ትፈሳለህ ሰው ላይ። ምን አር ተመጋቢ ነህ ወንድሜ? ቦይ እያሸተትክ ነው የምትውለው። የቂጥ ታንከሩ አርማዦ ፈንድቷል እንዴ? ደታ የቂጥ ካንሰር ይዟል ወዳጅ። ምን አይነት ፈስ ነው የምትፈሳብን?
አታካብድ እባክህ። አንተ ደግሞ ቺን ተፈሳ ብለህ።
ስማ፣ ይሄን ፈስ ማለት ራሻዎች ቢያገኙ የጭስ ቦምብ ነው ተብሎ ማለት ነው ጠላት ላይ ይበተናል። ሰንደሬ ናናሳ ወንድ እኔ ላይ ምን የአፍንጫ ፀጉር ምጥል ፈስ ትፈሳለህ እኔ ላይ? ምን እኔ ጠላት ነኝ እንዴ ወንድሜ? በቁመና ታራለህ ሰው ላይ። ስማ፣ ይሄ እኮ 2-3 ደቂቃ ብትቆይ በብልቃጥ ቢደረግ አሩ ነው አሉ አሩ ነው አሉ ሳልባቴዮ አር
መጣ አንበሳው።
አዎ መጥቻለሁ አለቃ።
ይኸው የልጁ ፎቶ ይሄ ነው። ይኸው እንዳያመልጥህ ተከታተለው።
እኔ እያለሁ
ጭል ያለ ቦታ እንዳገኘህ አስወግዱ።
የምን ጭር ነው? መሀል ገበያ ላይ ባገኘው ራሱ አናቱን ብዬ ማለት ነው አንገቱን በማዳበሪያ ያመጣልሃል።
አንበሳ አንበሳ
በቃ ብቻ አንተ እዚህ ጋር ሁነህ ጠብቀኝ።
አንበሳ እሺ
የኔ ስራ ነው። እሺ። Hello boss፣ አዝናለሁ። ከዚህ በላይ እርምጃ ልራመድ አልችልም። አይቼ ማለፍ የማልችለው ነገር ገጥሞኛል። ሌላ ሰው ፈልግ፣ ፈጣሪ ይርዳ። እኔን ስራ ልሰራ አልችልም። እንግዲህ በኋላ በቃ በቃ ቻው።
የታደራችሁ
ይገርምሻል፣ ይህን ቦታ ማውቁ
የዛሬ 3 ወር በፊት ነው። የዛኔ ብቸኛ ነበርኩ። ከዚህ መጥቼ ነበረ ከራሴ ጋር የምወያየው። አሁን ግን እግዚአብሔር ይመስገን። እንዲሁም ለዚህ ቦታና ለአንቺ ግጥም አለኝሽ። አንድ አዳምጪ። ጠላም እወዳለሁ ሽሮም ተፈትፍቶ የኔ እንቶ ፈንቶ።
በጣም ጥሩ ማኔ ሽንት ቤት ወጥሮኝ አንተ እዚህ ለምንድን ነው አንተ?
ኧረ ፈጣሪ ወይ ምኑን አራራሙን ነው የምታመጣብኝ? የባለፈው በብርጭቆ ወረቀት እችኛዋ በቅጠል ምን አይነት ልጅ ነች? እንዱ አንጀቷ ቢቃጠል ግጥም።
አተ አተ ና ና ና ና።
እመለሳለሁ ጋሽዬ፣ እመለሳለሁ። አንድ ጆክ ብቻ ነው የምጠጣ፣ እመለሳለሁ። አሁን ነው የምመጣ። በስድስተኛው አልቀርም። ዋ እና ሳልጠጣ አልዋልም እንዴ?
ወንድም ጥላ እንዳይበሰብስ እሺ አባቴ።
እንዳይበሰብስ ምናምን ትላለህ እንዴ? ስማ፣ መርከብ የሚያክል ጫማ ይዘህ መጥተህ።
አባ ስራ ነው ቀልድ ነው ያዝከው?
ስራዬንማ ምን ትነግረኛለህ? ጥርሴ ያልነቀል ብሎኝ እንጂ ጥርሴን የነቀልኩበት ሙያዬ ነው።
በቃ አባቴ ፈጠን አድርጊ እስኪ ቾክላለሁ።
ይሰራል። ፏ ተደርጎ ነው የሚሰራው። ፈድሜ ነው መሰራልሽ brother። ወደ ፋብሪካ ነው የምመልሰው። ምንድነው ገመዱ ደግሞ? ስማ፣ አንደኛዬን በቁልፍ ብትቆልፈው አይሻልም? በጋን ነገር።
ውድ ናት፣ ለዛ እኮ ናት።
ዝም በል፣ ውድ ነው ይላል እንዴ? እየጨሰ እኮ ነው። እግር እስኪጨስ ነው እንደ ጫማ የምታረገው?
አባ ስራ ምናምን በትበት።
ዝም በል። የምን አባ ስራ ነው? ቦጅ ቦጆ እስከ እንደዚህ እስክትግማማ ነው እንደ ጫማ የምታረገው? አፖፖፖፖፖፖፖፖፖፖ ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother።
ኧረ አባ አረጋጊው እንጂ።
ኧረ በእናትህ ወደዛ ሂድ፣ በእናትህ እየጨሰ እኮ ነው። የእረፍት ይፈልጋል እኮ። ስማ፣ ይቀዝቅዝልህ እስኪ ትንሽ። አቤት አቤት አቤት፣ ነዶ ነበር እኮ። ስማ፣ ሞተር ክፍል አረኮ እኮ። ምንድን ነው ቆይ፣ ጫማ ካልገማ አትገዛም እንደ ጫማ ካልሸተተ አትገዛም? ሶሎኖኖኖ ሰሆነ ጫማ ይዘህ ትመጣለህ እኔ ላይ። ምንድን ነው በእናትህ ዘንድር በ20 ብር ሽንት ቤት ልታስወለውለኝ፣ በ20 ብር ቦይ ልታስጠርገኝ፣ ቦይ ቦይ ቦይ። አቤት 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 አቤት! ይሄ እኮ ያሸልማል እኮ የእግር ግማት አውሮፓ ቢሆን ያሸልማል እኮ ወንድሜ። ተነስተህ ሂድ፣ ተነስተህ።
ና ና ና ልጄ።
አቤት።
እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን። አንተን አይደል አዲሱ ተከራይ?
አዎ፣ እኔ ነኝ አዲሱ ተከራይ።
ይኸውልህ እዚህ ግቢ እንደ ሌላ ቦታ እንደለመድከው አይደለም። ህግ እንዳለ ታውቃለህ። አዎ፣ የዚህ ግቢ ህግ አለ።
ምን አይነት ህግ?
እኔ ጴንጤ እንደሆንኩ ታውቃለህ። በጌታ እልል ያልኩ ጴንጤ እንደሆንኩ ታውቃለህ።
አዎ ሰምቻለሁ። አዎ ጴንጤ ነው ታውቃለህ።
ይኸውልህ እዚህ ግቢ ሌላ ግቢ እንደለመድከው ዘፈን ማስጮህ ወይንም አጓጉል ዘፈኖችን መክፈት።
አረ እኔ ከዚህ ጋር ምንም አይነት ንክኪ የለኝም። እኔም እኮ ጴንጤ ነኝ ጋሼ።
ኦ በጌታ ነህ?
አዎ በጌታ ነኝ።
ተባረክ እና ጨብጠኝ። እኔ የምፈልገው አንተ ተባረክ።
እሺ።
ይኸውልህ እንግዲህ ሌላ ህጎች አሉ። ህግ አንድ፣ በፍጹም እሁድ ዕለት ጠዋት ቤት ላይ አልፈልግም።
እሺ።
Church መሄድ አለብህ።
አንዳንድ case ኦች Maybe
ዝም በል። ህግ ህግ ነው። እቤት ባይክ ማለት ነው። እቤት ባይክ ደሞዝህ 2000 ብር ነው። I mean ክራይክ 2000 ብር።
እሺ።
አራት ነው ማድረግብህ።
የሚቀርበት ቀን የለም። ይገርሙታል። የሚቀርበት ቀን የለም።
ይሻላል።
ሁሌ ነው የሚሄደው።
ስማኝ፣ ህግ ሁለት።
እሺ እሺ።
ህብረት ስታረግ ማየት ፈልጋለሁ።
ብቻዬን እኮ ነው የምኖረው።
እኔ ቤት መተህ ሮብ ለታ የቤተሰብ ፕሮግራም አለ። ና ደግሞ ማርቲ ላይ አይንህን ቅድም ስጥል አይቼሃለሁ። ትስራ ችግር የለም። አዎ በጌታ ነህ፣ እኔ አምናለሁ። ምንም አታረግም።
እሺ። አዎ አዎ።
ህግ ሶስት፣ ማታ ጸሎት መስማት ፈልጋለሁ። ስትጸልይ መስማት።
ጠዋት እኮ ስራ በጊዜ ስለምሄድ።
እሱ ደግሞ እንትን ክራይህን 500 ብር እንዲጨምር ነው የሚያደርገኝ። ማታ ስትጸልይ ተንበርክከህ ስታለቅስ።
እሺ ጎረቤት ከረበሸስ maybe ምናምን
ብሎ ነገር የለም። መጥቼ ልካፈል እችላለሁ። እንደዛ ከሆነን መቀጠል እንችላለን።
ባይሆን ልጆት ትምጣና ካፈል።
ዝም በል። መባረር አልፈለግከውም ቤቱን?
ኧረ እፈልገዋለሁ።